ኢትዮጵያ ብቻ አይደለም፣ በተለያዩ ሀገሮች ይሄ national dialogue ይደረጋል።
እኛ የምክክር እሴት ያለን ህዝቦች ነው።
ወደ ስምምነት ሊያመጡ የሚችሉ አጀንዳዎችን በመቅረጽ ረገድ አስተዋጽኦ ይኖረዋል።
እከሌ ይበልጣል ሳንባባል ሁሉንም ወደ ጠረጴዛ ዙሪያ አምጥተን እንነጋገር፣ እንወያይ።
ፍላጎቴን እገልጻለሁ፣ ያኛውም አካል ፍላጎቱን ይገልጻል። በዚህ መሀል የምንከፍለው ዋጋ ሊኖር ይገባል።
የምክክርን procedure በጠበቀ መልኩ እንመካከር ማለት በጣም ይጠቅመናል።
ላለፉት 100 ምናምን ዓመታት ኢትዮጵያ ውስጥ የተሳካልን የመሰለን፣ የቻልነው የመሰለን፣ በድምሩ ያከሰረን መዋጋት ነው። ከውጊያ ያለፈ ታሪክ ልንናገረው የምንችል፣ ለልጆች የሚሸጋገር ማቆየት አልቻልንም።
በተለይ በሰቆቃ ውስጥ ያለፉ የዛሬ 40 ዓመታት በሐዘን ሲጨማደዱ የኖሩ እናቶች፣ የዛሬ ቅድመ አያቶች ሁኔታ ልባችን እንደተሰበረ ወደ ተከታዩ ሕይወት እንዳንሄድ ወጣቱ ችግሩን በአጀንዳ ቀርጾ ጠመንጃውን ወደ ሀሳብ መንጃና ማንሸራሸሪያ እንዲቀይር ይህ ሀምኮ ወይም የሀገራዊ ምክክር ኮሚሽን በትህትና ይጠይቃል።
ልዩነትን ለማረቅና አንድነትን ለማጉላት እንደ ሀገር ስለ ሀገር መምከር የእኛ የኢትዮጵያውያን የማይናቅ የኖረ ጥልቅ እሴት ነው። ዘመናትን ይዘናቸው በዘለቅናቸው ውስብስብ ችግሮች ምክንያት ዛሬ ሀገር አንድነትን በሚሸረሽሩና ሰላምና ልማትን በሚሞግቱ ስር የሰደዱ ችግሮች እየተፈተነች ትገኛለች። በእርግጥም ሀገር መፍትሄን በልጆቿ ከልጆቿም ትሻለች። መሰረታዊ በሆኑ ሀገራዊ ጉዳዮች ላይ ስለ ሀገር እንደ ሀገር መክሮ ለዘመናት እያጎበጠን የመጣውን ቁልፍ ችግር በመንቀስ አለመግባባቶችን በሀገራዊ ባህልና እሴት ለመፍታት መጣር የእያንዳንዳችን ድርሻ ሆኖ እነሆ ዛሬ ላይ ደርሷል። ዘመናት በወለዷቸው የግጭት ትርክቶች ምክንያት ሀገርን ከቆመችበት መንታ መንገድ የመታደግ ኃላፊነት የኛ ሆኗል። በምክክር ሀገርን የማጽናት ሀገራዊ መድረክ።
አብዛኛው ነገራችን በትንሽ ነገር ውስጥ ግጭት ውስጥ የመግባት ነገርና እጅግ እኛን የማይመጥኑ ብዙ ነገሮች ያለፍንበትና አሁን ደግሞ ተመልሰን ሁሉንም አይተን ክፉንም ደጉንም አይተን የመጨረሻውና ወሳኝ ማንነታችንም የሚያዋጣንም መንገድ መመካከር ነው የሚለው ላይ በመድረሳችን እጅግ ለእያንዳንዳችን ሀገራችንን የሚወድ ወደፊታችንን የሚፈልግ ማንኛውም ዜጋ ጥሩ አጋጣሚ ነው ብዬ አስባለሁ።
በመንግስት፣ በተፎካካሪ ፓርቲዎች፣ በልሂቃን፣ ከዛም በ civil society ውስጥ ውይይቶችና ምክክሮች ተደርገው ቀጣይ ህዝቦች የሚፈልጉትን ስርዓት እና political system ለመፍጠር እንዲችሉ ለማድረግ የሚቀመጥ አንድ የውይይት የምክክር ሀሳብን በስምምነት ለመፍታት ስምምነትን አጉልቶ ሊያወጣ ይችላል ተብሎ የሚታሰብ ጽንሰ ሀሳብ ነው።
መመካከር ጥቅሙ የጎላ ነው የሚል እምነት አለ። ለምንድን ነው ፈረንጆቹ እንደዚህ ይላሉ፣ "Two heads are better than one"። ከአንድ አእምሮ፣ ከአንድ አዋቂ ሁለት አዋቂ ጥሩ ውጤት ላይ ሊደርስ ይችላል። በውይይት ሊሆን ይችላል፣ በስራ ሊሆን ይችላል፣ በተለያየ ነገር ይችላል። Same is true በእኛም ሀገር ብዙ አባባሎችን ማለት ይቻላል። ይሄ እንግዲህ ዝም ብሎ የተነገረ ነገር አይደለም። ከቤተሰብ እንጀምር። ቤተሰብ ሲነጋገር ሰላም አለ። ቤተሰብ ሲነጋገር በተለያየ ነገር የስራ ኃላፊነት መሰጣጣት አለ። ወደ ማህበረሰብ ደግሞ እንውሰድ። አሁን በእኛም culture፣ በእኛም ባህል እድር አለ፣ እቁብ አለ፣ የተለያዩ social association ኖች አሉ። እዛ ውስጥ ምንድን ነው የሚካሄደው? መመካከር አለ። ካልሆነ መኖር አይቻልም። ብቻ መኖር አይቻልም። ብቻ ወስኖ የትም መድረስ አይቻልም። ወደ ሀገራችን ኢትዮጵያ ደግሞ እንውሰድ። ይሄ እንመካከር፣ ያለህን ሀሳብ አምጣ፣ ያለህን ጥያቄ ጠይቅ፣ ይሄ በዚህ ደግሞ አቅጣጫ የምታሳይበትም ነገር ካለ አቅጣጫ ስጥ ማለት እኔ positive አዎንታዊ ጎኑ ነው የሚታየው።
እስኪ እንመካከር እንመካከር ይፈታል ችግሩ። እንነጋገር በሎ እንስማማ፣ ከሩቅ አይመጣም እኛን ሊያስማማ።
ከግል ፍላጎቶች በላይ ሀገራዊ አስተሳሰብን አጽንቶ በምክክር ሀገርን የማትረፍ አጀንዳ ሀገራዊ ችግሮችንና አለመግባባቶችን በዘላቂነት ለመቅረፍ ግዙፍ አውድ ነው። ታዲያ ሁሉም ሰው በሀገራዊ እሳቤ አለኝ የሚለውን ሐሳብ ወደ አጀንዳነት አምጥቶ በሐሳብ ልዕልና ሀገርን ለማሻገር በሚደረገው ጥረት ቀዳሚ ተዋናይ እንዲሆን ሀገር በብርቱ ትሻለች።
አሁን ወደ ፋይዳነቱ ብቻ ሳይሆን ከፋይዳነቱም አልፎ ወደ ማንነታችን የመጣንበትም ስለሆነ እያንዳንዱ ኢትዮጵያዊም ደግሞ በተስፋም በማንነቱም ላይ የሚመክርበት፣ ሁሉንም አጀንዳ ጠረጴዛ ላይ አድርጎ የሚያይበት ትልቅ opportunity ነው ብዬ አስባለሁ።
በመንግስት ተነሳሽነት ይሄ ኮሚሽን ተቋቁሞ ለሰዎች አንድ ላይ መምጣትና ሀሳብን ተቀያይሮ ችግርን ለመፍታት በሚያደርጉት ጥረት ውስጥ መንግስት እየተጫወተ ያለው ሚና በእውነት ከፍተኛ ደስ የሚል ነው። ከፍተኛ ሚና ነው መንግስት እየተጫወተ ያለው።
ይሄ national dialogue ወይም ብሔራዊ ምክክር በመሰረቱ የችግር መፍቻ ቁልፍ ነገር ነው እኔ እስከማውቀው እና ካነበብኩትም። በኢትዮጵያ ብቻ አይደለም፣ በተለያዩ ሀገሮች ይሄ national dialogue ይደረጋል፣ ተደርገዋልም፣ ያስገኟቸው ውጤቶችም አሉ። በእኛ በ national dialogue ኡ context ስናየው የሚያማክሩ አካላት አሉ፣ ወይም የሚያወያዩ አካላት አሉ፣ ተወያዮች ደግሞ አሉ። ምናልባት በተወያዮቹ መካከል ደግሞ የተለያዩ idea ሀሳቦች ሊነሱ ይችላሉ። ይሄ natural ነው። በመጨረሻ ላይ ግን ሰው ተነጋግሮ አንድ ነገር ላይ ይደርሳል የሚል እምነት አለኝ። ሳይንሱም ይሄንን ነው የሚናገረው።
እስኪ እንመካከር እንመካከር ይፈታል ችግሩ። እንነጋገር በሎ እንስማማ፣ ከሩቅ አይመጣም እኛን ሊያስማማ።
ዘመናትን አብረውን የዘለቁ የተሳሳቱ ትርክቶችን በግጭት አለያም እዛና እዚህ ሆኖ በሚደረግ ጠጠር መወራወር እንዲፈቱ ማለም አይጠበቅም። ሀገርን መነሻ ባደረገ እሳቤ ሐሳብን በማዋጣት የተዛቡ ታሪካዊ ሁነቶችን የማረምና ሀገራዊ ተግባቦትን የመፍጠር ሀገራዊ ገድል።
የኢትዮጵያ national dialogue ከቱኒዚያም ከ South Africa ም ከሁሉም የበለጠ የእነሱ ግጭት ውስን ነገሮች፣ ውስን የፖለቲካ ነገሮች ላይ ነው። የእኛ ግጭት የጋራ ትርክትም ግጭት አለብን። የቱኒዚያው በትንሽ ነገር ተነሳ እዛ የእኛ የተለማመረ ምናልባት ከመቶ ምናምን ዓመታት በላይ ፖለቲከኞች የጋራ ትርክት እንዳይኖረን ሲያሰፉና ሲያጠቡ የነበሩበት ጉዳይ ዙሪያዎች ሁሉ pop up ማድረጋቸው አይቀርም።
በሂደቱ ውስጥ ተሳትፎ ውጤቱንም ተቀብሎ በሚደረስበት ውጤት መሰረት አንድ ሀገር ነው ያለችው። በዛች ሀገር ውስጥ የሚኖረውን ፖለቲካዊ ስርዓት ለሕዝብ አመቺ የሆነ፣ ለነገው ትውልድ መሰረት የሚጥል ዋስትና የሚሆን ስርዓት እንዲፈጠር በማድረግ ረገድ ከሁሉም ከፍተኛ የሆነ ድጋፍ ያስፈልገዋል።
በሚዲያ ስለተነገረ፣ በመንግስት ደረጃ ብሔራዊ ኮሚሽን የምክክር ኮሚሽን ተብሎ ስለመጣ ነው እንጂ መመካከር እኮ የነበረ። እስቲ አዛውንቶችን ጠይቁ፣ እስቲ አባቶቻችንን እንጠይቅ። ወደኋላ ሲመካከሩ ነበር። ብዙ ነገር ላይጻፍ ይችል ይሆናል። ስለዚህ በመመካከር ብዙ የማይፈቱ ጥያቄዎች ሊፈቱ ይችላሉ። አይመለሱም ተብሎ የሚታሰቡ ነገሮች ሊታሰቡ ይችላሉ። ሰው ካልተነጋገረ በውስጡ ያለውን ነገር ማንም ሊያውቅ አይችልም። መልካም ነገር ይዞ ሊሆን ይችላል። በውስጡ የሚጠቅም ነገር፣ ለሀገር የሚሆን ነገር ሀሳብ ይዞ ሊሆን ይችላል። ያን ነገር ደግሞ በጠረጴዛ ዙሪያ መጥቶ ካልተናገረ፣ ካላወጣ፣ ካልጠየቀ፣ ካልመለሰ፣ ወደ ህዝቡ ካላወጣ ማንም ሊረዳው አይችልም እና መመካከር በጣም ይጠቅማል። መመካከር ደግሞ የሁሉንም interest በጠበቀ መልኩ መሆን አለበት።
እስኪ እንመካከር እንመካከር ይፈታል ችግሩ። እንነጋገር በሎ እንስማማ፣ ከሩቅ አይመጣም እኛን ሊያስማማ።
አለመግባባቶቻችን ነባር እሴቶቻችንን እየሸረሸሩ ለጋራ ዓላማ በጋራ መቆምን አስቸጋሪ እያደረጉብን ይገኛሉ። ልንግባባባቸው ሲገባ በልዩነት የሚያወዛግቡ ሀገራዊ አጀንዳዎችን በመለየት ለሀገር ጥቅም ሲባል ለውይይትና ምክክር ዝግጁ መሆን የሁሉም ዜጋ ኃላፊነትም ድርሻም እንደሆነ የምሁራን አንደበቶች ይናገራሉ።
ምክክር በሚደረግበት ጊዜ የሀሳብ መለዋወጥ ይኖራል። ፍላጎቴን እገልጻለሁ፣ ያኛውም አካል ፍላጎቱን ይገልጻል። በዚህ መሀል የምንከፍለው ዋጋ ሊኖር ይገባል። እኔም ማዋጣት አለብኝ፣ ያኛውም ወገን ማዋጣት አለበት። ምናልባት መጀመሪያ የያዝኩት አቋም ተቀባይነት ላይኖረው ይችላል። ፍላጎቶቼ፣ ጥያቄዎቼ በሙሉ ምላሽ ላያገኙ ይችላሉ። ግን መንግስትም ይሁን ሌሎች አካላት ምንም እንኳን ፍላጎታቸውን ወይም ጥቅማቸውን በተወሰነ መልኩ የሚወስድ፣ የሚጎዳ፣ የሚቀንስ ቢሆንም ለሀገር ደህንነት ሲባል፣ ለሀገር ጥቅም ሲባል አሳልፈው ለመስጠት ዝግጁ መሆን አለባቸው።
እስኪ እንመካከር እንመካከር ይፈታል ችግሩ። እንነጋገር በሎ እንስማማ፣ ከሩቅ አይመጣም እኛን ሊያስማማ።
ከውስጥ በመነጨ በእውቀት የሂደቱ ተሳታፊ መሆናቸው የሚኖረው አስተዋጽኦ ከፍተኛ ነው። የተፎካካሪ ፓርቲዎች ተሳትፎም እንደዚሁ። ምክንያቱም ቆመንለታል የሚሉት ህዝብ የሚያነሳው ፍላጎት አለ። ያንን ፍላጎት ይዘው ስለሚንቀሳቀሱ ሂደቱን በማሳመርና ውጤታማ በማድረግ ረገድ የሚኖራቸው አሉታዊና አዎንታዊ ሚና ከፍተኛ ነው።
እስኪ እንመካከር እንመካከር ይፈታል ችግሩ። እንነጋገር በሎ እንስማማ፣ ከሩቅ አይመጣም እኛን ሊያስማማ።
ሀገራዊ መፍትሄን በሀገር ልጅ ማበጀት ዘመኑ የሚሻው የስልጣኔ መንገድ ነው። ጽንፍ በረገጠ ሐሳብ ሀገር ሲፈርስ እንጂ ሲጸና ዓለም አልመሰከረም። ግጭት እልቂትን እንጂ ለሐሳብ ልዕልና ከቶም ስፍራ ኖሮት አያውቅም። ገዢ በሆኑ ሐሳቦችና የጋራ ምክክሮች ሀገር አሻጋሪ ገድሎችን በደማቁ ማኖር ግን እሴትም ማንነትም ጭምር ነው።
መስማት የማትፈልገውን አጀንዳ መስማት አቅም ማዳበር አለ። ይሄ ለዚህ መነሳት የለበትም የሚባል ነገር መምጣት የለበትም። ለመቶ ምናምን ዓመታት ሲገፋን፣ ሲያራርቀን፣ ሲያቀርበን የነበሩ ነገሮችን በሙሉ ለመጨረሻ ጊዜ ቆርጠን ለመጣል እስከሆነ ድረስ ሁሉም ነገር መድረክ ላይ ይቅር።
እስኪ እንመካከር እንመካከር ይፈታል ችግሩ። እንነጋገር በሎ እንስማማ፣ ከሩቅ አይመጣም እኛን ሊያስማማ።
አንዱ የአንዱን በደንብ መረዳት የሚችለው ያን ነው። ያ ደግሞ ስልጣኔ ነው። ያ ደግሞ ስልጣኔ ነው። አንዱ የአንዱን ባህል ላያውቅ ይችላል፣ ቋንቋ ላያውቅ ይችላል፣ ሃይማኖት ላያውቅ ይችላል። ግን still አብሬ ነው እየኖረ ያለው ህዝቡ። ይሄ ስልጣኔ ነው። ቁጭ ብዬ ተነጋግሬ ለካ ይሄም አለ፣ እኔም ይሄን አለኝ፣ አንተም ይሄን አለ፣ እሳቸውም እነሱም እዛም ያለው ይሄን አለው፣ የራሱ አለው። ያን ደግሞ አንድ ላይ በመመካከር አምጥተን አብረን ሀገርን እናስቀጥል ብለው የስልጣኔ መገለጫ ነው። ስለዚህ የነበረም ነው፣ አሁንም ሊቀጥል ይገባል የሚል እምነት አለ።
ሁላችንም እዚች ሀገር ውስጥ የራሳችን የሆነ ፍላጎት፣ የራሳችን የሆነ እሳቤ፣ የራሳችን የሆነ ህልም አለን። ያ ህልም እንዲሳካ ሀገር በሰላም sustainable የሆነ peace ያስፈልጋታል። ማንም እንደፈለገ እየመጣ challenge የማያደርገው፣ የማይጥለው፣ የማይገፋው ስርዓት እንዲፈጠር፣ system እንዲፈጠር ያስፈልጋል። በዚህ ረገድ አዎንታዊ የሆነ በጎ የሆነ አስተዋጽኦ ለማሳረፍ አስተዋጽኦ ተሳትፎ ማድረግ ያስፈልጋል።
እያንዳንዱ ባለሙያ በሚችልበት መንገድ የህብረተሰብን ንቃተ ህሊና ከፍ ማድረግ የኔ ጉዳይ ነው። ምክንያቱም መጨረሻ ላይ ሊወስደው implementation ላይ ሊገዛው የሚችለው አሀ ይሄ ነገር የኔ ጉዳይ ነው ተሳትፌበታለሁ የሚለው ነገር ሲኖር ነው።
እስኪ እንመካከር እንመካከር ይፈታል ችግሩ። እንነጋገር በሎ እንስማማ፣ ከሩቅ አይመጣም እኛን ሊያስማማ።
ሀገር ዛሬ ላይ ከልጆቿ ትውልድ አሻጋሪ ገድልን ትሻለች። በአስተዋይነትና በሆደ ሰፊነት፣ በምክክርና በውይይት ልዩነትን በማረቅና አንድነትን በማጉላት እንዲሁም ሀገራዊ ተግባቦትን ከጽኑ መሰረት በማኖር ሀገርን የማጽናት ገድል።
እስኪ እንመካከር እንመካከር ይፈታል ችግሩ። እንነጋገር በሎ እንስማማ፣ ከሩቅ አይመጣም እኛን ሊያስማማ።
በዚህ ምክክር ውስጥ ዘላለማዊ አብሮነትን፣ ለልጆቻችን መልካም ሀገርን፣ የተሻለና የሚበጅ ሀሳብን ይዘን ኢትዮጵያ የጸናች፣ ኢትዮጵያ ለልጆቿ ኩራት የሆነች፣ ተስፋ ያለባት ምድር ለማድረግ እንድንችል ምክክሩ በእጅጉ ያስፈልጋል።